አሰላሙ አለይኩም የ YouTube channel ቤተሰብ፣ እንደምናችሁልኝ። ዛሬ ስለ video editing የምናይ ይሆናል ማለት ነው። Video editing በምችለው ሙሉ የማውቀውን ኮርስ የማሳያችሁ ይሆናል ማለት ነው። እሱንም የማሳያችሁ በ CapCut application ይሆናል ማለት ነው። CapCut application ከ Play Store አውርዳችሁ መከታተል ትችላላችሁ ማለት ነው። Application ኑ CapCut ይህን ይመስላል ማለት ነው። ልክ ሲከፍትላችሁ እኔ ስጠቀመው ነበር አሁን እና ልክ application ኑ ሲከፍትላችሁ እዚህ ጋር new project ብሎ መጀመሪያ ላይ ያመጣላችኋል ማለት ነው። New project ነው መጀመሪያ ላይ የሚለው ማለት ነው። የ application ኑ እዚህ ጋር እንደምታዩት መጀመሪያ ላይ የምንነካው new project የሚለው ነው። ይሄ application ከሌሎቹ የሚለየው በ AI የታገዘ አኒሜሽን መስሪያም ነው። አሪፍ application ነው። ልክ እንደነ KineMaster የተደገፈ ምርጥ ከሚባሉ application ኖች ውስጥ አንዱ ነው። መጀመሪያ ላይ new project የሚለውን ነው የምንነካው የራሳችንን ቪዲዮ edit ለማድረግ ማለት ነው። እና ምን ያስፈልገናል ቪዲዮአችንን edit ለማድረግ ካላችሁ፣ እኔ አሁን edit አድርጌ የማሳያችሁ ለ YouTube የምሰራቸውን ቪዲዮዎች እንዴት edit አድርጌ እንደምሰራ የማሳያችሁ ይሆናል ማለት ነው። መጀመሪያ ላይ background እናወርዳለን ማለት ነው። Background እንዴት እንደምናወርድ መጨረሻ ላይ የማስቀምጥላችሁ ይሆናል ማለት ነው። አንዱን background ለ YouTube ካወረድኩት ውስጥ አንዱን add አድርጌ ላሳያችሁ ማለት ነው። ላይ የሚያመጣላችሁ ቪዲዮ እና ፎቶ ከሚለው ውስጥ መጀመሪያ ላይ ቪዲዮ ይላል። ሁለተኛ ላይ ፎቶ ከሚለው ውስጥ background download ያደረኩትን background በዚህ መልክ ነክቼ add አድርጌያለሁ ማለት ነው። ከዛ ምን እናደርጋለን? ብዙ ሰው የሚሳሳተው እዚህ ጋር ነው። የራሳችንን ቪዲዮ እዚህ ላይ ለማስቀመጥ ከፈለግ እዚህ ጋር የምታዩት plus ምልክቱ መንካት የለብንም። ይሄ plus ምልክቱን ከነካ ምን ያመጣልናል ማለት ነው። ይሄ plus ምልክቱን ከነካን የሚያመጣልን እዚህ ጋር ልክ አሁን ከመረጥናችሁ ፎቶዎች ውስጥ አንዱን ነክቼ አሁን እዚህ ጋር add አድርጌ ባሳያችሁ ሌላ ፎቶን እንጂ አጠገቡ የሚጨምረው እላዩ ላይ አያስቀምጥልኝም ማለት ነው። ስለዚህ እሱን እዚህ ላይ የራሴን ቪዲዮ ለማስቀመጥ ምን አረጋለሁ ማለት ነው። እዚህ ጋር እዚህ የምታዩት ቦታ ላይ መጀመሪያ ላይ edit ይላል፣ ሁለተኛ ላይ አውዲዮ፣ ሶስተኛ text እና ከዛ effects፣ ከዛን overlay። እዚህ ጋር overlay የሚለውን አንዴ እንነካለን ማለት ነው። Overlay የሚለውን ከነካን በኋላ አሁንም እዚህ የ plus ምልክቷን እንነካለን ማለት ነው። የ plus ምልክቱን ስንነካ እዚህ ወደ ፎቶ ላይ ነው ያለነው ማለት ነው። ስለዚህ እኛ ማስገባት ያለብን ቪዲዮ ስለሆነ አሁን እኔ ከሰራሁት ቪዲዮ ውስጥ አንዱን ነክቼ ላሳያችሁ ማለት ነው። ከዛን add እላለሁ። Add ስለው በዚህ መልክ ነው የሚያስቀምጥልኝ። ነገር ግን ይሄ edit ሆነ ማለት አይደለም። የራሴ ቪዲዮ እዚህ ላይ ስለተቀመጠ edit ሆነ ሳይሆን ምን እናደርጋለን ማለት ነው። እዚህ የስልክ ምልክት ስልክ ውስጥ ልክ እንደተቀመጠ ነገር የሆነ የስልክ እንትን እናስገባለታለን ማለት ነው። እሱን ከምን እንዳወረድኩ የማሳያችሁ ይሆናል ማለት ነው። አሁንም overlay የሚለው እንነካና የስልክ style ካወረድኳቸው ውስጥ አንዱ ይሄኛው ማለት ነው። እነዚህም የስልክ style ኦች ናቸው። አንዱ ይሄኛው ነው። ስለዚህ አሁን የስልክ ቀፎ አውርጄለታለሁ ማለት ነው። Size በስልክ የሚገባለት አሁን ምን አደርጋለሁ ማለት ነው። እዚህ ስልክ ውስጥ እንዳለ አስመስዬ የራሴን ቪዲዮ ለማስቀመጥ ከፈለኩ እቺ የቀስት ምልክቷ ወደ ኋላ ነካና ምን አደርጋለሁ ማለት ነው። እዚህ ላይ የምታዩት ቦታ እቺ አምፖል የምትመስለዋን ቦታ ነካና ምን አደርጋለሁ? የራሴን ቪዲዮ እታች አስገባለሁ ማለት ነው። ወደ ታች ዝቅ አድርጌ እንዴት አስገባው? አሁን ያስገባሁት የስልኩ ቀፎ ላይ ይሆንና እሱ ደግሞ ታች ይገባል ማለት ነው። ካስገባን በኋላ አሁን ይሄ የስልክ በትክክል አልገባልኝም ማለት ነው። የስልኬ ቀፎ ላይ ማለት ነው። ከቪዲዮ ጋር አይሄድም ማለት ነው። ሌላ የስልክ ቀፎ እናስገባለታለን ማለት ነው። ምን እናደርጋለን? ይሄን delete እናደርገውና ሌላ አሁንም እዚህ overlay የሚለው ቦታ ላይ ሌላ እናስገባለታለን ማለት ነው። ይሄ አሁን አልሄደልኝም ከ editing ኡ ጋር። ስለዚህ ይሄ የእጅ ምልክቱ ወይ አስገባለታለሁ እዚህ ጋር እቺኛውን ላስገባለት እስቲ። አሁን ይሄን ሳስገባ background ኡን ሸፍኖብኛል ማለት ነው። የራሴ ስልኬን ቪዲዮ ሸፍኖብኛል ማለት ነው። ስለዚህ ይሄን አጠፋዋለሁ። ይሄን ሳብ ስታደርጉ ራሱ ያጠፋዋል በዚህ መልክ ማለት ነው። ከዛም okay ትሉትና ምን እናደርጋለን ማለት ነው። አንዴ ሳብ በእጃችንም ካረግነው ራሱ ይሰፋልናል፣ እንዲህ ሰፋ ይልልናል ማለት ነው። ይሄ የስልካችንን size በዚህ መልክ እናስቀምጥና ምን እናደርጋለን? ወደ ኋላ ተመልሰን ቪዲዮአችንን እናሳንሰዋለን ማለት ነው። እዚህ የፊኛ ምልክት የምትመስለዋን ቦታ እንነካና እዚህ መሀል ላይ ቪዲዮአችንን እንነካዋለን። ቪዲዮአችንን ከነካን በኋላ በእጃችን እናሳንሰዋለን ማለት ነው። ቪዲዮአችንን ልክ ስናሳንሰው በዚህ መልክ ይገባልናል ማለት ነው። ይሄ ማለት layer ይባላል ማለት ነው። ይሄ አሁን ያሳየዋችሁ editing layer ይባላል ማለት ነው። የራሳችንን ቪዲዮ በዚህ mode አስቀምጠን መስራት እንችላለን ማለት ነው። የራሳችንን ቪዲዮ አንዱ ይሄ layer ይባላል። ሁለተኛው የ subscribe button ነው የሚቀረው ማለት ነው። እዚህ ቪዲዮ ላይ subscribe button እንዴት ነው የምናመጣው ካላችሁ እዚህ አሁንም overlay የሚለው ቦታ ላይ ነው ማለት ነው። Overlay add overlay የሚለውን ቦታ ከነካም በኋላ ለዩቱባችሁ ያወረዳችሁን የ subscribe button ኑን ታስገባላችሁ ማለት ነው። አሁን እኔ እዚህ ጋር በ green ም አለኝ። የ green ኑን ነክቼ አንዴ ላሳያችሁ። ልክ ስነካ background ኡን ይሸፍናል ማለት ነው። ይሄ background በዚህ በሪሙቭ የሚለው እናጠፋዋለን ማለት ነው። ሪሙቭ ይሄኛውን ሪሙቭ ቢጂ የሚለውን አንዴ ስንነካው ምን እናደርጋለን ማለት ነው። አውቶ ሪሙቫል የሚለውን እንነካለን። እሱን ስንነካ ሪሙቭ ያደርግልናል። እሱን ግን በአጭሩ ሪሙቭ እንዲያደርግልን እዚሁ የአሁኑ ቦታ ላይ አውቶ ሪሙቫል የሚለው ከዛን chroma key የሚለውን ነው የምንነካው። Chroma key የሚለውን ስንነካ ሙሉ አጥፍቶልናል ማለት ነው። በዚህ መልክ የ subscribe button ኣችንን ሪሙቭ አድርገን ስናስገባው በዚህ መልክ ያመጣልናል ማለት ነው። ሌላኛው የሚቀረን ምንድነው? Keyframe ነው። የመጨረሻችን ቪዲዮአችንን በዚህ መልክ edit አድርገናል ማለት ነው። ሌላ የማሳያችሁ keyframe ነው። Keyframe ማለት አሁን የማሳያችሁ ቪዲዮዎች እነዚህ ማለት ናቸው። አያችሁት? አሁን edit ያረኩትን ቪዲዮ እንዴት edit እንዳረኩት የምናይ ይሆናል ማለት ነው። ወደ ኋላ ተመልሰን new project የሚለውን እንነካለን። እሱን ከነካም በኋላ እዚህ ጋር የራሳችንን አንድ background እንመርጥለታለን ማለት ነው። የራሳችንን አንድ background ከመረጥን በኋላ ምን እናደርጋለን? ወደ ኋላ እንመለስና እዚህ ጋር overlay የሚለውን አንዴ ከነካን በኋላ ምን እናደርጋለን? እዚህ library የሚለውን እላይ እንነካለን ማለት ነው። Library የሚለውን አንዴ ስንነካ ምን ያመጣልናል? እዚህ ጋር የምንፈልገው የአኒሜሽን ፎቶዎቹን እዚህ ጋር በነፃ እናገኛለን ማለት ነው። እዚሁ CapCut ላይ ማለት ነው። እንደዚህ እንደምታዩት በጣም ጸዴ ጸዴ የሆኑ ነፃ የሆኑ ቪዲዮዎችን እናገኛለን ማለት ነው። እዚህ ጋር እናንተ በፈለጋችሁት አይነት እዚህ ጋር የወፍ አለ። በቃ ብዙ አይነት ነው የምላችሁ፣ ደስ የሚሉ እዚህ ጋር ምርጥ ምርጥ የሆኑ ቪዲዮዎች፣ free የሆኑ ቪዲዮዎች አሉ ማለት ነው። እዚህ ጋር አሁን እኔ የወፍ ስለሆነ ቪዲዮ ላይ edit ያደረኩት እዚህ ጋር የወፉን አንዴ ነክቼ add እለዋለሁ ማለት ነው። እዚህ ጋር add ስለው ባክግራውንድ አሩን ሪሙቭ የሚለውን ፈልገን ሪሙቭ እናደርገዋለን ማለት ነው። Background ኡን እናጠፋለን። ሪሙቭ ፒጂ የሚለውን አንዴ ከነካም በኋላ እዚህ ጋር chroma key የሚለውን ከፈለጋችሁ ደግሞ አውቶ ሪሙቫል የሚለውን ትመርጣላችሁ ማለት ነው። Chroma key የሚለውን ከነካችሁ በኋላ በእጃችን እንዲሳብ ስናደርገው ራሱ ያጠፋልናል ማለት ነው። ከዛን right የሚለውን አንዴ እንነካለን።
ቪዲዮን ስናስጀምረው በዚህ መልክ ይመጣልናል ማለት ነው። ነገር ግን ቶሎ አይመጣልንም። ለምን ካላችሁ እዚህ ጋር እንደምታዩት background ኡ አረንጓዴ ብቻ ነው። እናንተ ደግሞ ይሄን background ካልፈለጋችሁ ቪዲዮ አንዴ background ኡን በእጃችሁ ስትነኩ እዚህ ጋር አንደኛ ላይ add overlay የሚለውና split የሚለውን ያመጣላችኋል። እናንተ split የሚለውን መርጣችሁ መቁረጥ የምትፈልጉትን ለብቻ ትነካላችሁ ማለት ነው። ከዛን ይሄን ስታጠፉ ያመጣላችኋል ማለት ነው ቪዲዮን ወደዚህ። ከዛ ቪዲዮአችንን ሳብ አድርገን ከመጀመሪያው ቪዲዮ እኩል እናደርጋለን ማለት ነው። ከዛን እስኪ ወደ ኋላ ተመልሰን ስናየው እንዴት ነው የሚጀምረው? በዚህ መልክ ነው ማለት ነው የሚጀምረው። እኔ ያሳየኋችሁ ቪዲዮ እንዴት ነው edit ያደረኩት፣ እሱ ከኋላ ወደፊት ነው የሚመጣው። እሱንም ለማድረግ ምን ታረጋላችሁ ማለት ነው። በቀላሉ እዚህ ጋር ሳብ ታረጉና እዚህ ቪዲዮን አንዴ ትነኩትና edit የምታደርጉትን ቪዲዮ የወፉን አንዴ ትነኩና እዚህ መጨረሻ ላይ አለ። እዚህ መጨረሻ ላይ ምን ይላል ማለት ነው። እዚህ reverse የሚለውን አንዴ እንነካለን ማለት ነው። Reverse የሚለውን የምንነካው እንዴት ነው ማለት ነው። እዚህ ጋር እንደምታዩት ይሄኛው keyframe ይባላል ማለት ነው። ይሄ ወፍ ለምሳሌ ወደፊት እየሄደ ነው። እኛ ደግሞ የምንፈልገው ከኋላ ወደፊት እንዲመጣልን ስለምንፈልግ ምን እናደርገዋለን? ከኋላ ወደፊት እንዲመጣልን keyframe እንጠቀማለን ማለት ነው። አሁን ያረኩ ያለሁት እዚህ ጋር የኛ ቪዲዮ እና background ኡ እኩል አይደለም ማለት ነው። Background ኣችሁና ቪዲዮአችሁንም እኩል ማድረግ አለባችሁ አንድ ቪዲዮ edit ስታረጉ ማለት ነው። ካለበለዚያ የእናንተ ቪዲዮ ከ background ኡ እኩል አይሆንላችሁ ማለት ነው። አሁን እንዳሳየኋችሁ ቪዲዮአችሁን ከ background ኣችሁ እኩል ማድረግ አለባችሁ ማለት ነው። Background ኣችሁን ሳብ ማድረግ ነው ማለት ነው። አሁን የምናደርገው መጀመሪያ ላይ የሰራሁትን ቪዲዮ ነው የምንሰራው ማለት ነው። እዚህ ጋር keyframe እንነካለን። ይሄ ወፍ ለምሳሌ ወደፊት ነው እየሄደ ያለው፣ እኛ ደግሞ ወደኋላ እንዲመለስ ነው የፈለግነው። ከዛን አንዴ ምን እናደርጋለን? Reverse የሚለውን የቅድሙን እንነካዋለን፣ ያሳየዋችሁ ማለት ነው። እሱን እንነካለን። እሱ reverse ያደርግልናል ማለት ነው። ከ1 እስከ 100 ይቆጥራል፣ reverse ያደርግልናል። በዚህ መልክ reverse ስናደርግ የኛ ቪዲዮ ከፊት ከኋላ ወደፊት እንዲመጣ ያደርግልናል ማለት ነው። አሁን ያሳየኋችሁ setting አንዱ እሱ ነው። ሌላኛው ደግሞ ምንድነው keyframe አስብያችሁ ነበር። እዚህ ጋር የምታዩት keyframe ለምን ይጠቅመናል ካላችሁ አንዳንድ ቪዲዮዎችን ለምሳሌ ይሄ የወፉን ላጥፋውና ይሄን አይተን ጨርሰናል ማለት ነው። አሁን ማሳያችሁ keyframe ነው። Keyframe ደግሞ እንዴት ነው የምንጠቀመው ካላችሁ፣ ለምን ይጠቅመናል ካላችሁኝ በጣም ወሳኙ editing ከምናረገው አንዱ ወሳኙ መጠቀም ያለብን keyframe ነው ማለት ነው። Keyframe ለምሳሌ አንዳንድ ፎቶ ካያችሁ ቪዲዮአቸውን እንደፈለጉ ያንቀሳቅሳሉ። እንደፈለጉ በቃ የፈለጉትም ቦታ ለንባብም ሆነ የትኛውንም እንትን የሚያንቀሳቅሱበት አንዱ keyframe ነው ማለት ነው። ለምሳሌ ይህን ፎቶ እንደፈለግኩ ማንቀሳቀስ ብፈልግ ከታች ወደ ላይ እንዲመጣልኝ፣ ከጎን ወደዚህ እንዲመጣልኝ ከፈለግኩ ምን አደርጋለሁ? Keyframe ነው የምጠቀመው ማለት ነው። አሁን ይሄ ፎቶ ወደ ላይ እንዲመጣልኝ ከፈለግኩ አኒሜሽን ማጫወቻ ማለት ነው በአጭሩ keyframe። ይሄ ፎቶ ወደ ላይ እንዲመጣልኝ ከፈለግኩ እቺ እዚህ ጋር የምታዩት ቦታ እቺ keyframe ትባላለች ማለት ነው። እሷን አንዴ plus ምልክቱን አንዴ ነካውና ምን አደርገዋለሁ ማለት ነው። ቪዲዮዬን ወደዚህ ሳብ አድርጌ ፎቶዬን ወደ ላይ አወጣዋለሁ ማለት ነው። ወደ ላይ አውጥቼ ቪዲዮ ወደ ኋላ ስመልሰው ምን ይሆናል ማለት ነው። ልክ ስነካ እንደፈለግን በቃ የምናንቀሳቀስበት አንዱ keyframe ነው ማለት ነው። አንዱ edit ለማድረግ ከሚጠቅሙን setting ኦች ውስጥ አንዱ keyframe ይሄን ይመስላል ማለት ነው። ቪዲዮ በሰፊው እንድሰራላችሁ የምትፈልጉ ካላችሁ comment ላይ አስተያየት አስቀምጡልኝ ስለ editing ማለት ነው። Editing በደንብ በሰፊው የማውቀውን ብዙ ኮርሶች አሉ። እነሱንም የማስተምራችሁ ይሆናል ማለት ነው። ይሄን ቪዲዮ ለብዙ ሰው share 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 አድርጎላችኋለሁ። መጀመሪያ ላይ እንዳስቀመጥኩላችሁ የስልክ font ኦች እና መጀመሪያ ላይ እንደተናገርኩት እነግራችኋለሁ ያልኩ እነዚህ የ website የምጠቀማቸው background ኦች ከምን ከምን እንደማወርድ እነዚህ ናቸው ማለት ነው። እነዚህን አንዴ search አድርግታችሁ